እንዴት ናችሁ? ደህና ናችሁ ወይ? አዲስ ነኝ ከአዲስና ቢዩቲ። ዛሬ ወደ እናንተ ብቅ ያልኩት የተለያዩ ጥያቄዎች በቲክታክ እየቀረበልኝ ነው። ጥያቄዎቹ ምንድን ነው? በጣም ሰው በጣም ሀሳብ የያዘው ነገር የምግቡ ነገር ነው። ምግብ ሳናቆም እንዴት ነው መክሳት እንችላለን የሚል ነው። አይ አትችሉ። እኔ በበኩሌ ምግብ በጣም እየተበላ ይከሳል ብዬ አላምንም። ምክንያቱም ብዙ ጊዜ ሞክሬዋለሁኝ። እና አንደኛ fasting ነው። በጣም fasting ማለት ሙሉ ቀን fast ማድረግ አይጠበቅባችሁም። ከጠዋት እስከ ምሳ ሰዓት ድረስ፣ እስከ 7 ሰዓት ምንም ሳትበሉ፣ ጠዋት ከዚህ በፊት እንዳልኳችሁ የመጀመሪያ መጠጣችሁ ውሃ በሎሚ፣ ለብ ያለ ውሃ በሎሚ ሆኖ፣ ከዛ ሲቀጥል ደግሞ እሷን ውሃ ቀኑ ሙሉ እየጠጣችሁ ትንሽ እስከ 7 ሰዓት ማለት ነው። እስከ 7 ምላችሁ በ 1 PM ማለቴ ነው፣ ወይም ደግሞ በኢትዮጵያ አቆጣጠር ምሳ ሰዓት 7 ሰዓት ማለቴ ነው። ከዛ እሱ ድረስ ከቆየን በኋላ በጣም እርቦን ራሳችንን ብዙ ምግብ እንዳንበላ ውሃ እየጠጣን ብንቆይ የበለጠ ደግሞ body ያችን ውስጥ ውስጣችን ያለውንም ደግሞ toxic ነገሮችም flush out ያደርግልናል by then። ስለዚህ ከዛ በኋላ ስንመገብ ደግሞ የተመጣጠነ ምግብ መመገብ አለብን። ማለትም ግዴታ በጣም ውድ የሆኑ ምግቦችን መመገብ አይደለም። ጎመን ነገር፣ ትንሽ ካሮት ነገር ያለው፣ ፕሮቲኑንም ከድፍን ምስርም አተር ክክም ሊሆን ይችላል። እሱን አድርገን በእንጀራ፣ ሰላጣ ደግሞ እና ቲማቲም፣ ቃሪያ፣ ሽንኩርት እንደዚህ እንደዚህ አይነት ነገር አድርገን በቀላሉ እጃችን ውስጥ ልናገኛቸው የምንችላቸው ነገሮች እሱን አድርገን በቃ እሱን መመገብ ነው ማለት ነው። ውሃ መጠጣት ነው። ከዛ በኋላ የሚሆነው ነገር ያው የተለያዩ ሆዳችንን የማይሞሉ ነገሮች እንደ ከ almond ም ይሄ በቆሎ ሊሆን ይችላል፣ አተር ነገር ሊሆን ይችላል፣ ቆሎ፣ ገብስ ሊሆን ይችላል። ከዛ ውጭ ደግሞ fruit ኦች ካገኘን ደግሞ ፍራፍሬዎች በመጠኑ እንደ blueberry ም አለ፣ raspberry ም አለ። ብቻ ያገኛችሁትን ብርቱካንም ይሁን ከሙዝም ከማንጎም ከፓፓያም ቅልቅል እያደረግን እሱን ነገሮች ብንጠቀም ደግሞ ሆዳችን በቀላሉ ቶሎ ቶሎ high carb የሆኑ ምግቦች፣ ሆዳችንን full የሚያደርጉ ምግቦችን avoid አድርገን እነዚህን ደግሞ fruit ኦችም ያው ካርቦሃይድሬት አላቸው፣ ግን healthy carbohydrate ያላቸውን fruit ኦች መርጠን እሱን ብንጠቀም more ተጠቃሚ እንሆናለን። ሰውነታችንን ይከሳል ማለት ነው። ሌላው cucumber ም ጥሩ ነው። Celery አዲስ አበባ አይቻለሁ። Celery ም አለ። በተለያዩ fruit ኦች እና vegetable ኦች እነሱን እየበላን ብንጠቀም በቀላሉ ልንከሳ እንችላለን። ከዛ ውጭ ደግሞ ስጋም ያው የተወሰነ ስጋም አሳም ለፕሮቲን ከ chicken ም የተወሰነች አነስ እያደረግን vegetable ኡን በዛ እያደረግን እሱን ነገር ብንጠቀም፣ ከዛ እሱን ከተጠቀምን በኋላ ደግሞ እንደነገርኳችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ የእርድና የዝንጅብል ሻይ፣ እሱንም ቪዲዮ ሄዳችሁ ተመልከቱት። እሷን ደግሞ ሻይ ምሳ ሰዓትና እራት ሰዓት ላይ ከበላን በኋላ ተለቅ ባለች mug ጥሩ በቃ እሷን ብንጠጣ በደንብ ያንሸራሽርልናል። በቀላሉ ደግሞ digest ያደርግልናል። Body ያችን ውስጥ ያለ fat ያቀልጥልናል። የተለያየ ጥቅም አለው። ከዚህ በፊት ቪዲዮ ሰርቻለሁ የዝንጅብል ሻይና የእርድ ሻይ ጥቅም፣ እሱን ተመልከቱና በዛ መሰረት ተጠቃሚ ሆኑ። ሌላ የምላችሁ ነገር ምግባችንን እናስተካክል። በቀን ያው exercise የማድረጊያ ጊዜ የሌላችሁ just ደግሞ walk ማድረግ፣ walk ም በጣም ጥሩ ነው። ትንሽ ለሰውነታችን የተለያየ ጥቅም አለው። በእርግጥ እኔ ሆነኝ ብዬ walk አድርጌ አላውቅም። ስከሳም በአጭር ጊዜ 200 ፓውንድ፣ ከ200 ፓውንድ ወደ 120 ፓውንድ፣ አሁን 120 ፓውንድ ሆኛለሁ። Almost ከዚህ በፊት 60 ፓውንድ ነበር የቀነስኩት። አሁን 80 ፓውንድ ነው የቀነስኩት። እና ያን 80 ፓውንድ የቀነስኩት ግን walk አድርጌ አይደለም፣ አመጋገቤን ብቻ በመቀየር ነው እና የምጠጣው ነገር ነው። ደግሞ access ኡ ላላችሁ ደግሞ የምትጠጡትን ነገር green የሆኑ vegetable juice ኦች አሉ። Spinach፣ celery፣ apple፣ ዝንጅብልና እርድ ደግሞ fresh ኡን እሱን በማድረግ strawberry፣ raspberry፣ blueberry፣ any berry የሆኑ ነገር ይጠቅማሉ። እሱን ጁስ እንዴት እንደምሰራ ከፈለጋችሁ ሌላ ቪዲዮ ሰርቼ ያሳያችኋለሁኝ። እነሱ ጁሶች በጣም ያከሳሉ በትክክል። እሱ ነገርም በጣም ጠቅሞኛል።
Access ኡ ላላችሁ ሰዎች እሱን እያደረጋችሁ ብትጠጡ፣ ጧት ጧት ቁርስም በጣም መዝለል ለማትችሉ፣ ቁርሳችሁ መዝለል ካቃታችሁ ይሄንን ጁስ ሰርታችሁ ብትጠጡ ሆዳችሁንም full ያደርገዋል ማለት ነው። በዛውም ደግሞ ይጠቅማችኋል እና ይሄንን ነው እኔ የምጠቀመው። ብዙ ጊዜ ስጋ፣ chicken ምናምን ስበላ ስለሚያወፍረኝ እነሱን ነገሮች አልበላም፣ ብዙ አልበላም። በላለሁ ግን ብዙ አልበላም። እና exercise ማድረግ የማትችሉ ሰዎች just walk ብቻ የተወሰነ 30 ደቂቃ 15ም ደቂቃ ብታደርጉ more፣ ቤት ውስጥ ስራ የማትሰሩ ቁጭ ብላችሁ የምትሰሩ ሰዎች ካላችሁ እሱን ደግሞ በዛ ብታካክሱት ትችላላችሁ። እኔ ብዙ ጊዜ ብዙ ቁጭ ስለማልል፣ ስለምንቀሳቀስ በስራ ምክንያት ያው በዛም ምክንያት ብዙ exercise የማደርግበት ጊዜም የለኝም። ቢሆንም ግን exercise ባደርግ አሁን ደስ ይለኛል። ሰውነቴ በጣም ሲከሳ ስቀንስ ሰውነቴ ያው ቆዳችሁ ይላላ የለ፣ እሱ firm እንዲሆን አሁን ደግሞ የሚቀጥለው step ኤ exercise ሰርቼ body ን firm ማድረግ ነው ማለት ነው። Exercise የምሰራቸው exercise ኦች simple የሆኑ exercise ኦች ለእጄን እና እግሬን የሆዴን ምናምን እንደዚ አይነት exercise ኦች እሰራለሁ ብዬ አስቤያለሁ፣ ፕላን አድርጌያለሁኝ። ከዚህ በኋላ ያለው ደግሞ ከመክሳት ቀጥሎ ያለው ደግሞ exercise ማድረግ ነው ማለት ነው። ስለዚህ የምነግራችሁ ነገር ይሄ ነው። ከዛ ውጪ ደግሞ ባለፈው ከዛ ሌላ ነገር ሳልረሳው ማለፍ የማልፈልገው ነገር ምንድን ነው? ጸጉርሽ እንዴት weight lose ስታደርጊ እንዴት ጸጉርሽ አልረገፈም? ጸጉርሽ ብዙ ጊዜ ምግብ diet ሲቀየር ጸጉር ይረግፋል እና አንቺ ግን እንዴት ጸጉርሽ እንደዚህ በዝቶ ቀጠለ ለምትሉ፣ ያው እንደምታዩት የሁላችሁ ጸጉሬ ነው። እኔ ምንም artificial ነገር የለውም ጸጉሬ፣ ይኸውላችሁ ምንም ነገር የለውም። አያችሁት? እና ያው በእግዚአብሔር ቸርነት እንግዲህ ጸጉሬም አልረገፈም። በእርግጥ weight lose ሳረግ ብዙ attention የሰጠሁት ጉዳይ አልነበረም የጸጉሬ። እና በጣም ሆዴ picture ኡ ላይ እንደምትመለከቱት በጣም ወፍሬ አጉል ሆኜ ነበረ እና እኔ በጣም focus ያደረግኩት ያው weight ኤ ላይ ብቻ ስለነበረ እሱ እንትን አላለኝም። ግን ከእግዚአብሔር ቀጥሎ የረዳኝ ነገር ምንድን ነው ብትሉኝ፣ green ነገር ብንበላ፣ like green የሆኑ ነገሮች እንዳልኳችሁ smoothie ዎቹም ሊሆኑ ይችላሉ። Any ጸጉራችንም የሚረግፈው ውስጣችን ያለ ነገር በደንብ ሳይሰራ ሲቀር ነው። ያው የጸጉር መርገፍ ከምግብ ጋራ፣ ከምግብ እጥረት ጋራ፣ ከመጎዳት፣ ከ stress ጋራ የተለያየ ነገር ምክንያት አለው እና እሱን ነገር stress ን avoid አድርገን ወደ እግዚአብሔር ነገሮችን እያቀረብን እየጸለይን የሚያስጨንቀንን ነገር በአምላካችን በእግዚአብሔር ላይ ጥለን እርፍ ብለን ምንበላውን እየበላን፣ ምንጠጣውን እየጠጣን፣ የምንጸልየውን እየጸለይን፣ ምንጾመው እየጾምን ደስተኛ ህይወት መቀጠል አለብን ማለት ነው። ስለዚህ አሁንም የምነግራችሁ ነገር ጸጉራችንን at same time ደግሞ ጸጉራችንን ከምንበላው ከምንጠጣው ነገር ቀጥሎ ደግሞ የምንጠቀመው ነገር ነው የሚወስነው። ምን ምን እንደምቀባ oil exactly oil ኦች እነዚህ እነዚህ ብዬ ለይቼ የምቀባቸው oil ኦች የሉም። ግን ሁል ጊዜ አዘውትሬ የምቀባቸው mix የማደርጋቸው ቤት ውስጥ የምሰራቸው oil ኦች አሉ። እነሱን oil ኦች እንዴት እንደምሰራ ከዚህ በፊትም እሰራለሁ ብዬ I think አልሰራሁትም። እሱንም እሰራና post አደርግላችኋለሁ። Treatment፣ የፀጉር treatment በወር አንድ ጊዜ የምሰራውን ከዚህ በፊት ሰርቼ post አድርጌላችኋለሁ። በ5 ሳምንት በ6 ሳምንት አንድ ጊዜ የምጠቀመውን የፀጉር ቅቤና ኮኮናት ምናምን ቀላቅዬ የምሰራውን ቪዲዮ ሰርቻለሁኝ። እሱን እያደረጋችሁ ፀጉራችሁንም at the same time ከላይም እየተቀባችሁ ከውስጥም የነገርኳችሁን ነገር እየበላችሁና እየጠጣችሁ stress ን avoid አድርጋችሁ እየጸለይ ካለ በዚህ ዙሪያ በውስጥ አግኙኝ።
ያው መቀጠል ነው ማለት ነው።
እንግዲህ እዚህ አዲስ አበባ መጥቼ የተለያዩ ሰዎችን contact አድርጌ ያለሁኝ በጣም በውፍረት የተቸገሩ፣ በተለይ ደግሞ ከውፍረት ጋር በተያያዘ እና ለእነሱ የተለያየ personal counseling ሰጥቻቸዋለሁኝ። ያው ከዚህ በፊት አልነገርኳችሁም። እኔ በሙያዬም nutrition ነው ያጠናሁት እና በ nutrition ዙሪያ ምን እንደምንመገብ ምን እንደማንመገብ ከ keto diet ብዙ ጊዜ እሱንም follow አደርጋለሁኝ እሱንም እንትን። ስለዚህ personal advice የምትፈልጉ ሰዎች የተለያዩ ሰዎች እኔ እንደዚህ ይሄን ያህል ሰው እንደዚህ ይጨነቃል በውፍረቱ ብዬ፣ በእርግጥ እኔ ወፍሬ አውቀዋለሁ፣ ተጨንቄያለሁኝ፣ በጣም አስጠልቶኝ ነበረ። እንደዛ ደግሞ ስለረሳሁት ነው መሰለኝ ሰው ይጨነቃል እና በጣም ብዙ ሰው ተጠቃሚ ሆኗል። ያልጠበቅኳቸውን ሰዎች meet አድርጌያለሁ እና እኔ የተጠቀምኳቸውን ነገር እንዲጠቀሙ ያው በዝርዝር ሰጥቻቸዋለሁ። ሌሎቹን ደግሞ ዩቲዩብ ላይ ሰርቼ ውጤታቸውን እንግዲህ ካየን በኋላ ደግሞ ራሳቸውን የሚያስተዋውቁን ይሆናል ፈቃደኛ ሲሆኑ ማለት ነው። ግን so far የተወሰኑ ሰዎችን አግኝቼ ከእነሱ ጋር እየሰራው ነው ያለሁት። ስለዚህ በዚህ ዙሪያ ደግሞ መስራት የምትፈልጉ፣ እኔን የረዳኝን ነገር personal advice የምትፈልጉ፣ counseling የምትፈልጉ ካላችሁ በ nutrition ዙሪያ ሊሆን ይችላል፣ በተለያየ በፀጉርም ዙሪያ ሊሆን ይችላል። Contact አድርጉኝ፣ ኢሜይል አድርጉልኝ። ኢሜይሌን ከስር አደርግላችኋለሁ አለ፣ ኢሜይሌ ከስር አለ፣ ዩቲዩቤ ስርም ኢሜይል አለ። ኢንስታግራሜ የሌላችሁ ኢንስታግራሜም አለላችሁ፣ ቲክቶክ እዛው ላይ አለላችሁ፣ ዩቲዩቤም አለላችሁ፣ ትዊተርም አለ። ስለዚህ አብረን ራሳችንን እና ህብረተሰባችንን በዛ መንገድ እንጠብቅላችኋለሁኝ። ፀጉራችንን ቅባት እንቀባ፣ ፀጉራችን አይድረቅ። ውስጣችንም ደግሞ የሚጠጡ ነገሮችን እንጠጣ፣ ውስጣችንም አይድረቅ። እኔ በጣም ነው የከሳሁት። አሁን እንደውም አዲስ አበባ መጥቼ ትንሽ ወፈር ወፈር እያልኩኝ ነው። ግን አሁን ተመልሼ ደግሞ ወደ ነበርኩበት እመለሳለሁ። ምክንያቱም ያው አንድ የለመድኩት diet ስላለ በዛ መሰረት ነው የሚሄደው። አሁን ወደኋላ ተመልሼ ብዙ ነገር መብላት አይመቸኝም፣ ለእኔ comfort አይሰጠኝም እና ስለዚህ diet once ከጀመራችሁት በጣም ቀላል ነው። ወደዛኛው መመለስ ነው እንደው የሚደብራችሁ እና ብዙ ነገሮችን ከዚህ በፊት የምታደርጉትን ነገሮች ከቀነሳችሁ ሰውነታችሁ በትክክል በ6 ወር ውስጥ በተለይ ጤናማ የሆነ ቅነሳ ማለት ነው። በጣም በፍጥነት ሰው መክሳት ስለሚፈልግ ጥሩ ያልሆኑ አካሄዶችን ይሄዳልና ነበር። ትናንትና ጉዳይ ኖሮኝ ያ ደግሞ ለውስጣችን ጤንነት ብዙ ጥሩ ስላይደለ ስለማይመከር ቀስ እያልን ሁሉ ነገር በደረጃ ልክ ቀስ ብለን እንደወፈርን ሁሉ ቀስ ብለን መክሳት አለብን። ቀስ ብሎ ፀጉራችን እንዳለቀ ሁሉ ቀስ ብሎ ነው treat ስናደርገው ብዛቱም ቁመቱም የሚጨምረው። ስለዚህ በምንም ነገር መደናገጥ የለብንም። ስንወፍር መጨነቅ የለብንም። ስንከሳም በጣም መደንገጥ የለብንም። ሁሉንም ነገር ማድረግ እንችላለን። በእጃችን ነው። እግዚአብሔር ሁሉንም ነገር ሰጥቶናል። የኛው የውሳኔ ውሳኔ ብቻ ነው የሚያስፈልገው ማለት ነው። ስለዚህ እነዚህ ነገሮች እኔ የተጠቀምኳቸው ነገሮች በመጠቀም ተጠቃሚ ሁኑ። ሌላ ጥያቄ ካላችሁ ጠይቁኝ። መልካም ጊዜ ይሆንላችሁ። አዲስ ነኝ ከአዲሲና Beauty። Thank you, bye bye።